ለእሱ ለራሱ ክብር ብቻ ለቃሉ ክብር እንቆማለን። እንደዚህ ይላል መጽሐፈ ሩት ምዕራፍ 1 ከቁጥር 1 እስከ 5 አወጣና የእግዚአብሔርን ቃል እናገራለሁ። እንዲህ ይላል። እንዲህ ሆነ፣ በጌታ ስም እንዲህ ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ትንሽ ድምፁን ቀንስ ብታደርጉ። እንዲህ ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየው ስም ኤልሜሌክ፣ ይሄ አቤ የሚለውን አስተካክሉልኝ። ኤልሜሌክ። የሚስቱ ስም ኑኃሚ፣ የሁለቱ ልጆች ስም መሐሎንና ኬሎን ነበር። የቤተልሔም ይሁዳ የኤፍራታም ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል ኤልሜሌክ ሞተ፣ እርሷና ሁለት ልጆቿም ቀሩ። እነርሱም ከሞዓብ ሴቶች ሚስት አገቡ። የአንዲቷ ስም ኦርፋ፣ የሁለተኛይቱ ስም ሩት ነበር። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሎን ሁለቱ ሞቱ። ሴቲቱም ከሁለቷ ልጆችና ከባሏ ተለይታ ቀረች። አጭር ጸሎት እንጸልይ። እንወድሃለን፣ እናመሰግንሃለን፣ ስምህን እንባርካለን፣ ስምህን ከፍ ከፍ እናደርጋለን። አንተ የነገስታት ንጉሥ፣ የጌቶች ጌታ ነህ። አንተ የአለቆች አለቃ ነህ። አንተ በሰማይ ነህ፣ በምድርም ደግሞ ሁሉን ትገዛለህ። ካንተ በስተቀር ንጉሥ የለም። ካንተ በስተቀር ጌታ የለም። ካንተ በስተቀር የበላይ የለም። ላንተ ክብር እንሰጣለን፣ ምስጋና እናቀርብልሃለን፣ እንወድሃለን፣ ስምህን ለዘላለም እንቀድሳለን። ልዑል ሆይ ማደሪያህ ይባረክ፣ መንግስትህ ይባረክ። ጊዜው ያንተ ነው። ጊዜውን በወሰድኩ ጊዜ በጽድቅ እፈርዳለሁ ብለሃልና በጽድቅ እንድትፈርድ ለሕዝብህ በሰይጣንም ላይ እንድትፈርድበት በኢየሱስ ስም እንጸልያለን። በመካከላችን ክብር፣ በዙሪያችን የእሳት ቅጥር ሁን። ሰይጣን በኢየሱስ ስም ይታሰር። ክብር ላንተ ይሁን። በደምህ እጠበን፣ በደምህ ሸፍነን። በጌታ በኢየሱስ ስም ጸለይን፣ አሜን። ጌታ ይባርካችሁ። ተቀመጡ። ይህንን ክፍል ከመናገሬ በፊት መሳፍንት መጽሐፍ የመጨረሻው ክፍል ላይ፣ የመሳፍንት መጽሐፍ የመጨረሻው ክፍል ማለት ምዕራፍ 21 ቁጥር 25 ያለውን ቃል እዩት። በዚያን ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰውም ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። ምን አልነበረም? ንጉሥ አልነበረም። የምናገርበት አርዕስት ንጉሥ በቤት አለ ነው። አሜን ነው ወይ? ንጉሥ አልነበረም። ንጉሥ ስላልነበረ ሰው ሁሉ በልቡ ደስ ያለውን ያደርጋል። ሁሉ ሰው ንጉሥ ስለሌለ ሁሉ ሰው ደስ ያለውን እንደፈለገ የሚፈልገውን ይወስዳል፣ የሚፈልገውን ይተዋል፣ የሚፈልገውን ያደርጋል፣ የሚፈልገውን አያደርግም፣ እንደፈለገ ይሆናል። ንጉሥ አልነበረም ይለናል መጽሐፍ። ንጉሥ ስላልነበረ እንደፈለገ ነው የሚኮነው። ፈቃድ አይጠየቅም። ባለቤት እንዳለው አይጠየቅም። ጌታ እንዳለ አይጠየቅም። ማን ነው ኃላፊ፣ ማን ነው የበላይ አይጠየቅም። ንጉሥ የለም። ሲፈልግ ሰው ይቀመጣል፣ ሲፈልግ ሰው ይነሳል፣ ሲፈልግ ሰው ያገለግላል፣ ሲፈልግ ሰው አያገለግልም፣ ሲፈልግ ሰው ይቀማል፣ ሲፈልግ ሰው ደግሞ ይሰጣል። እንደፈለገ ነው፣ እንደፈለገ ነው። ዘመኑ እንደፈለገ የነበረበት ዘመን ይባላል። እንደፈለገ ሰው ሁሉ እንደፈለገ እንደወደደ በልቡ እንዳለ ንጉሥ አልነበረም። አረ ንጉሥ አለ። ንጉሥ አልነበረም። እና አንድ እግዚአብሔርን የሚፈራ ቤተሰብ ነበር እዚህ መካከል ላይ። እና የኤልሜሌክ አባት ንጉሥ ባልነበረበት ጊዜ፣ ሰው የፈለገውን በሚያደርግበት ጊዜ፣ እንደወደደ በሚያደርግ፣ እንደወደደ በሚሆን፣ እንደወደደ በሚፋንንበት ጊዜ፣ እንደወደደ በሚናገርበት ጊዜ፣ እንደወደደ በሚገባበትና በሚወጣበት ጊዜ፣ ይሄ የኤልሜሌክ አባት ቤተሰቦቹ ልጁ ሲወለድ ልጁን ኤልሜሌክ ነው አሉት። እግዚአብሔር ንጉሥ ነው። እንደፈለገ ይደረጋል። አዎ ይሁን እንጂ ዘመኑ እንደፈለገ የሚደረግበት፣ ሲፈልግ ሰው እንደፈለገ የሚያደርግበት ነው። ቢሆንም አሉ እነኚህ እግዚአብሔርን የሚፈሩ ሰዎች የልጃቸውን ስም ሲያወጡ ኤልሜሌክ ነው። እግዚአብሔር ንጉሥ ነው። ንጉሥ ባይኖር አንድ ሌላ የማይታይ ንጉሥ አለ። እግዚአብሔር የሚባል ንጉሥ አለ፣ በጽድቅ የሚፈርድ።
እግዚአብሔር የሚባል ንጉሥ አለ ብለው የልጃቸውን ስም ሰው እንኳን ምናልባት ወደ እግዚአብሔር ፍርሃት እንዲመለስ፣ እግዚአብሔርን እንዲፈልግ፣ ወደ እግዚአብሔር ሐሳብ እንዲገባ ንጉሥ አለ። ማን የሚባል? እግዚአብሔር የሚባል ቅን ንጉሥ፣ ጻድቅ ንጉሥ፣ ትክክለኛ ንጉሥ፣ የማያዳላ ንጉሥ፣ ፈዋሽ ንጉሥ፣ መሐሪ ንጉሥ፣ ንጉሥ አለ። ልጃቸውን ሲጠሩት ሰው ሁሉ እንደፈለገ ሲያን ምን ንጉሥ አለ ይላል። ንጉሥ አለ። ኤል ሜሌክ እግዚአብሔር ንጉሥ ነው። ሁለቱን ቃላት እዚህ ጋር ያለውን ቃልና የዚህ ኤል ሜሌክን ስምና የጌዲዮንን ልጅ አቤሜሌክ ሁለቱ የተለያየ ስም ነው። እኛ አማርኛው ትርጉም ነው እንደዚህ ያስቀመጠው አንድ አይነት። እንግሊዝኛውን ወይም የጀርመንኛውን ሌላውን ትርጉም ስታዩት ኤል ሜሌክ ነው። ያኛው አቡይ ሜሌክ ነው። አባቴ ንጉስ ነው ነው። ይሄኛው እግዚአብሔር ንጉስ ነው ነው። አባቴ አይደለም፣ አባቴ ብሏል። ያኛው አባቴ ንጉስ ነው፣ ጌዲዮን ንጉስ ነው። ይሄኛው ግን እግዚአብሔር ንጉስ ነው። የሚገዛ ንጉስ አለ፣ አለ፣ አንድ ንጉስ አለ። እኛ ማናየው፣ እናንተ ማታዩ፣ ፍጥረት የማያይ፣ እስራኤል አያዩትም። ንጉስ የለም። እንደፈለገ ይገባል ይወጣል። ምክንያቱም መሳፍንት የሚገዛበት ዘመን ነው። በመሳፍንት ዘመን ሰው እንደፈለገ ነው። ያ ቤተሰብ ግን ሲጠራ እግዚአብሔር ኧረ ንጉስ ነው። እግዚአብሔር እኮ ንጉስ ነው። የዛ ቤተሰብ የሚያውቁት እግዚአብሔር አለ። ንጉስ የሚባል እግዚአብሔር አለ። የሚገዛ ሌላ እግዚአብሔር አለ። ኃያል እግዚአብሔር አለ። እስቲ እግዚአብሔር ንጉስ ነው በሉልኝ። በቤታችሁ ላይ ይሁን፣ በህይወታችሁ ላይ ይሁን፣ በቤተ ክርስቲያን ላይ ይሁን፣ በአገልግሎታችሁ ላይ ይሁን፣ በልጆቻችሁ ላይ ይሁን፣ እግዚአብሔር ንጉስ ይሁን። እግዚአብሔር ንጉስ ይሁን። በእውነት በቤቱ ላይ እግዚአብሔር ንጉስ ይሁን። በቤቱ ላይ፣ በዚህም ቤት ላይ፣ በዚህ ስብሰባ ላይም እግዚአብሔር ንጉስ ይሁን። ሰው የፈለገውን አያድርግ፣ ሰው የፈለገውን አይናገር፣ ሰው እንደፈለገ አይሁን። ሰው እግዚአብሔር እንዳለ፣ ንጉስ እንዳለ፣ ስናገለግል ንጉስ እንዳለ፣ ስንኖር ንጉስ እንዳለ፣ ስንገባ ስንወጣ ንጉስ እንዳለ፣ በትዳራችን ንጉስ እንዳለ፣ ልጅ ስናሳድግ ንጉስ አለ። እግዚአብሔር ይባላል ስሙ። ንጉስ አለ። የሌለ ይመስላል። በዚህ ዘመንማ በፍጹም ንጉስ ያለ አይመስልም። ሰው የፈለገውን ያደርጋል። እንደፈለገ ስም ይወስዳል፣ እንደፈለገ ዝና ይወስዳል፣ እንደፈለገ ገንዘብ ይወስዳል፣ እንደፈለገ ያደርጋል። ሁሉም ሰው እንደፈለገ ነው፣ እንደፈለገ ነው። የትኛውም ቦታ ብትሄድ እንደፈለገ ነው። በዚህም ዘመን በተለይ እንደፈለገ ነው። ሲፈልግ አንድ ሰው ተነስቶ ብድግ ብሎ በራሱ በራሱ እኔ ሐዋርያ ነኝ ይላል፣ እኔ ነብይ ነኝ ይላል፣ እኔ ወንጌላዊ ነኝ ይላል። እንዴ ማን ሰጠ? ከሰማይ ነው ከላይ ነው ብሎ ነው። ራሱ እኮ ነው። ማንም አላለው። አይቶ አይደለም፣ ታይቶ አይደለም፣ ተፈትኖ አይደለም፣ ወጥቶለት አይደለም። ሲፈልግ ራሱ ተነስቶ ማን አለ? ንጉሥ አለ በቤቱ ላይ። ሚሾም ሚሽር ንጉሥ አለ። የሚያነሳ የሚያስቀምጥ ንጉሥ አለ። የሚያስገባ የሚያስወጣ ንጉሥ አለ። ንጉሥ አለ። እንዳይመስለን ወንድሞቼና እህቶቼ፣ ንጉሥ አለ። ንጉሥ አለ። ንጉሥ አለ። ንጉሥ አለ። ንጉሱ ሲነግስ አንድ አራት ታላላቅ ነገር ይሆናል። በኋላ እመጣበታለሁ። እግዚአብሔር ሲነግስ አንድ ነገር ይሆናል። መዝሙር 93 ላይ እግዚአብሔር ነገሰ፣ ክብርንም ለበሰ፣ ታጠቀ፣ ኃይልንም ለበሰ፣ እንዳትናወጥ ዓለምን አጸናት። እግዚአብሔር ሲነግስ ዓለም እንዳትናወጥ ያጸናታል። ሲነግስ ነገሰ፣ ዓለም እየተናወጠች ነው በልዩ ልዩ መንገድ። ይቅርታ አድርጉልኝ ባወጣ ያዙብኝ። ዓለም እየተናወጠች ነው። በቤቱም ውስጥ ነውጥ አለ። በግል ቤታችን ውስጥም ነውጥ አለ። ምን ነው? ምን ነው ነውጡ? እግዚአብሔር ሲነግስ አንድ ነገር ነው። እግዚአብሔር ነገሰ፣ ክብርንም ለበሰ፣ ታጠቀ፣ ኃይልንም ለበሰ። እንዳትናወጥ ዓለምን ምን አደረጋት? አጸናት። ዓለምን ጸጥ አደረገ። ዓለም ልትሮጥና ልትጠፋ ትላለች። ላዩዋ ውሃ ነው፣ ታቿ ውሃ ነው። የት ልግባ ትላለች። የላይኛው ውሃ ያስፈራታል፣ የታችኛው ልግባ ሲል ንጉሥ ከላይ ካል ስላለ ጸጥ ብላለች። አይወድቅም፣ ምንም ነገር አይፈስም። ውሃ ነው አይፈስም፣ ውሃ ነው አይውጣትም። ንጉሱ ስላለ ቆማለች። የሚናወጥ እግር ይቆማል እግዚአብሔር ሲነግስ። አሜን ነው ወይ? የሚናወጥ ቤት ይጸናል እግዚአብሔር ሲነግስ። የሚናወጥ አገር ይጸናል እግዚአብሔር ሲነግስ። እግዚአብሔር ሲነግስ፣ እግዚአብሔር ሲነግስ የግል ሰው፣ እየተናወጠ ያለ ግል ሰው፣ ማዕበሏ መርከቧ እንደሚያናውጥ የሚናወጥ ሰው እግዚአብሔር ሲነግስ ህይወቱ ይቆማል፣ ይጸናል፣ ይጸናል፣ ያጸናዋል። እየተናወጠ ያለው ማንነት ያጸናል። የእግዚአብሔር ንግስና እግዚአብሔር ሲነግስ፣ እግዚአብሔር ሲነግስ። ሌላ ሁለተኛ ነገር ልንገራችሁ። መዝሙር 97 ላይ ሄዱልኝና ላሳያችሁ፣ ብናነብ ደስ ይለኛል። ኢየሱስ ክርስቶስ ጌታ ነው። እንደፈለገ አይሄድም። ኢዮቤ ትንሽ ቀነስ ታደርግልኝ። Thank you። በደንብ መልእክቴ እንዳስተላልፍ። እግዚአብሔር ቁጥር 1፣ እግዚአብሔር ነገሰ፣ ምድር ሐሴት ታድርግ፣ ብዙ ደሴቶች ደስ ይበላቸው። እግዚአብሔር ነገሰ፣ ምድር ሐሴት። እግዚአብሔር ሲነግስ የደስታ ሙላት ሐሴት በቤት አለ፣ በውጭ አለ፣ በቤተ ክርስቲያን አለ፣ በሀገር አለ። እግዚአብሔር ሲነግስ ደስታ አለ። የጠፋውን ደስታ አይደል? ሲነግስ ይንገስ፣ በህይወታችን ይንገስ። እግዚአብሔር ይንገስ፣ እግዚአብሔር ይንገስ። ደስ እንዲለን እግዚአብሔር ይንገስ። ደስ ደስ እንዲለን እግዚአብሔር ይንገስ። አቤት እግዚአብሔር ሲነግስ የደስታ ሙላት እዛ ነው ያለ፣ እዛ ነው ያለ። በእግዚአብሔር ህልውና ውስጥ ነው የደስታ ሙላት ያለ። ስናነግሰው፣ ስናከብረው፣ ስንገዛለት፣ ስንንበረከክ፣ ማን ይኑር ማን አይኑር I don't care። እግዚአብሔር በእኔ ላይ መቼም ንጉስ ነው። ሲነጋ ንጉስ፣ ሲመሽ ንጉስ ነው። ሲገባው ንጉስ፣ ሲወጣ ንጉስ ነው። በእኛ ላይ እግዚአብሔር ሲነግስ የደስታ ሙላት አለ። ዝም ብላችሁ ትስቃላችሁ። ዝም ብላችሁ ምንም። አንዳንድ ሰዎች አግኝቶ ይጠይቁናል። ሎተሪ ነው ወይ? ከሎተሪ የበለጠ ነው። እግዚአብሔር ነገሰ፣ የበለጠ ነው። እረ የበለጠ ነው። መስሪያ ቤቴ ድሮ ሲሄድ እስቃለሁና መጣ የሚስቀው ሰውዬ ይላሉ። ምንድን ነው አንተ የሚያስቃ? ስመጣ ምን እንዴት ነህ ሲሉ በጣም ጥሩ ነኝ። Wie geht's? Gut, sehr gut. እና እስቃለሁ። ከዛ በኋላ warum sehr gut። አንድ ቀን አለቃ በጣም ተናደደ። Schlecht ለምን አይሆንልብህም አንድ ቀን አለኝ። ለምን schlecht ይሆንብኛል? ምን ነው ምን ነው ለምን ሲል ኢየሱስ የሚባል እኮ እዚህ ውስጥ ነገሰና ሁል ጊዜ ጉድ ነው የሚሆንልኝ። በሰርጌ ቀንም በሌለኝ ቀንም ውሃ ሲጠማኝም ደስ ይለኛል፣ ስበላም ደስ ይለኛል። ለምን ሲል እግዚአብሔር ነግሷል። እስቲ እግዚአብሔር ነግሷል በሉ። እግዚአብሔር ይንገስ። እግዚአብሔር ሲነግስ እዛ ውስጥ የደስታ ሙላት ነው ያለ። ቤት ውስጥ እግዚአብሔር አለ ወይ? ማን ነው ቤት ውስጥ ያለ? Warum gut, warum gut, warum immer gut, immer gut? ብስጭት ብሎ ነው እኮ። Warum immer gut, immer gut? Einmal, einmal nicht schlecht, immer gut, gut, immer gut. የደስታ ሙላት እዚህ ውስጥ እየጨፈረ እሱ አያየውም። እሱ አፍጋኒስታን ነው፣ አያየውም። እኔ ደግሞ ሀገሬ እዛ ነው፣ አየዋለሁኝ። እዛ የደስታ ሙላት አለ። እውነቴን እኮ ነው። እግዚአብሔር ሲነግስ ያለው የደስታ ሙላት ነው። ሲነግስ በእውነት አንግሱና እዩ። ሲነግስ በእውነት ያልነገሰና ደስ የማይላችሁ ሰዎች ካላችሁ ዛሬ አንግሱት፣ እንዴት ደስ እንደሚላችሁ ታያላችሁ። በቃ joy ነው joy። በቃ ሲነጋ joy፣ ሲመሽ joy፣ ሲኖር joy፣ ሳይኖር joy፣ ኪስ ሲጎድል joy፣ ሳይጎድልም joy። ሃሌሉያ! እዛ የደስታ ሙላት ነው። ንጉሱ ያለበት ጋ ነው ያለ ነው። ጌታ ያለበት ነው ያለ ነው። ቤት ውስጥ ጌታ አለ። ቤት ውስጥ የበላይ አለ፣ ገዢ አለ። ቤት ውስጥ ገዢ አለ። ገዢ የሌላቸው ቤቶች ይጨራመቱ እንጂ አንቺ ፈገግ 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 ፈገግ። ሃሌሉያ አሜን። እኛ ቤት ፈገግ ፈገግ፣ እዚህ ቤት ንጉሥ ስላለ ሳቅ ሳቅ ሳቅ። አሁን አንዳንዶቻችሁ ተኮሳትራችሁ ሳይ ትንሽ እንትን እያለኝ ነው እና ፈገግ ፈገግ። ምክንያቱም የማን ቤት ነው? የማን ህልውና ያለበት ነው ያለ ነው። የእግዚአብሔር ህልውና መገኘት ያለበት ነው። እስቲ አንድ ሰው አሜን ይላል። ምን አለ? ምን አለ? ደስታ፣ በጣም ደስታ አለ።
በጣም ደስታ አለ። የእግዚአብሔር ሕልውና ሲመጣ ኃይለኛ የሆነ joy አለ። ፈገግ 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 እና አንዳንዶቹ ምን ያስቃል፣ ምን ያስቃል፣ ምን ያስቃል፣ ምን ያስቃል፣ ምን ያስቃል፣ ምን ያስቃል? የሚያስቀኝ ጌታ ነው። አንድ ቀን ሌሊት 4 ሰዓት ላይ እየሰራው፣ በጣም 4 o'clock ነው፣ ሊነጋ አካባቢ ነው፣ እየሰራው በጣም እየዘመርኩኝ እየተደሰትኩ ነው። አንድ ሴትዮ መጣች። በጣም ቆንጆ መኪና፣ መጨረሻ ማርቸዲስ መኪና ይዛ እየነዳች መጣች። Drive ላይ መጣችና ቆመች። ከካ እያልኩና ሳኩና ምንድን ነው የምትፈልጊው ብዬ ለምንድን ነው እንደዚህ የምትስቀው? ለምን እንደዚህ የምትደሰተው? አሁን 4 ሰዓት ነው፣ እንቅልፍ ጊዜ ነው፣ ውድቅ ያለ ጊዜ ነው። ምን ያስቃል እንደዚህ አለች። እኔ የሚያስቀኝን ልንገርሽ ትፈልጊያለሽ አልኳት። አዎ፣ እኔ የሚያስቀኝ አንድ ኢየሱስ የሚባል ንጉሥ እብድ ነበርኩና ለወጠና ውስጥ የገባና እሱ ነው የሚያስደስተኝ፣ ስሙ ይባረክ። ከዛ ስትወጣ 100 ብር አወጣችና እንዶ ለዚህ ለደስታ ብቻ ለዚህ joy፣ ለዚህ ደስታ ሁሉም ሰው እንትን ይዳብሳል፣ ደስ ይላቸዋል። እዚህ ሀገር ላይ የማይፈልጉት ሁሉ ሰው ተጨማዶ ስላለ፣ በረዶውም ችግሩም stress ኡም አጨማዶ ስላለ የማይፈልጉት ምንድን ነው? ይሄ ሀዘን መጨማደድ ነው የማይፈልጉት። የሚፈልጉት joy ነው። እስቲ አሜን በለዋ። እኛ ደግሞ ለመመስከር ካስፈለገ ምን መዋል አለብን? ሳቅ ሳቅ፣ ፈገግ ፈገግ። ማን አለ? ንጉሥ አለ በቤት። አልገባችሁም? ልንገራችሁ እንደገና። ማን አለ በቤት ውስጥ? ንጉሥ አለ። ንጉሥ አለ። The king is in the house. The king is in the house. ንጉሥ ነው ያለው። የሁሉ ባለቤት፣ የኮንቶ ባለቤት፣ የደስታ ባለቤት፣ የሰላም ባለቤት፣ የክብር ባለቤት፣ የወርቅ ባለቤት፣ የብር ባለቤት፣ የስልጣን ባለቤት፣ የክብር ባለቤት ንጉሥ ነው ያለ። ዋ ለምን ደስ አይለኝም? ደስ ይለኛል እንጂ ስሙ ይባረክ። ይህ አይደለም የምናገርበት አርዕስት። አንድ ልጨምርላችሁና ኢየሱስ ክርስቶስ የእግዚአብሔር ደስታ ሲኖር፣ የእግዚአብሔር ደስታ፣ ለዚህ ነው የምናገረው። የእግዚአብሔር ደስታ ሲኖር፣ እግዚአብሔር ሲነግስ ምን ይሆናል? ምን ይሆናል? መዝሙር 99 ላይ ያለውን ላንብብላችሁ በቅንፍ። እግዚአብሔር ነገሰ፣ አሕዛብ ይደንግጡ፣ በኪሩቤል ላይ የተቀመጠ ምድር ትናወጥ። እግዚአብሔር ነገሰ፣ አሕዛብ ምን ይበሉ? ይደንግጡ። እግዚአብሔር ሲነግስ አሕዛብ ይደነግጣሉ። ንስሐ ንስሐ ይላቸዋል። እግዚአብሔር መንገስ ሲጀምር ንስሐ ንስሐ ያሰኛቸዋል። ነገሰ እግዚአብሔር። ክብር ለኢየሱስ ይሁን። በጣም ደስ የሚለኝ ቃል አለ። በዘፍጥረት መጽሐፍ ምዕራፍ 35 ላይ አንድ ደስ የሚል ነገር አለ። እግዚአብሔር ያዕቆብን ከዛ ከእንትን ከካራን ሀገር ተመለስ ሲለው ቤቴል ሄድና እዛ መሰዊያ ስራና ተቀመጥ ነው ያለው። እሱ ወደ ሴኬም ሄደ። ከዛ ብዙ ጉዳት ደረሰበት። በጣም ብዙ ጉዳት። ከሁሉ ከሁሉ በጣም ልቤን የሚሰብር ምን የመሰለች ልጁ ዲና የኤሞር ልጅ ሴኬም ደፈራት። የእግዚአብሔርን ሴት ደፈረ። ንጉሥ ቢሆን እሱ ውስጥ ከንጉሥ በላይ የሆነ ንጉሥ አለ። ያዕቆብ ስደተኛ ይመስላል፣ ግን አንድ ታላቅ ንጉሥ ከእሱ ጋር የሚሄድ አለ። ያዕቆብ ተራ ይመስላል፣ ግን ኃያል አምላክ ከእሱ ጋር አለ። ለጌታ ክብር ይሁን። ለማን ክብር ይሁን? አዎ፣ ስደተኛ ይመስላል፣ ብቸኛ ይመስላል፣ ረዳት የሌለ ይመስላል፣ ግን ንጉሥ አለ ከእሱ ጋር፣ ንጉሥ አለ። ግን ይሄኛው የምድር ንጉሥ ነኝ የሚል፣ መሬት አለኝ የሚል፣ እርሻ አለኝ የሚል፣ ቤት አለኝ የሚል፣ በቃ አለኝ የሚል፣ የዘመኑ ይሄ ምናምን ምናምን አለ ቆዳ ቁርበት ምናምን። ኧረ አንቺ ንጉሥ ነው ያለሽ። ክብር ለኢየሱስ ይሁን። በደንብ አድርጋችሁ ሁላችሁም እህቶቼ ለጌታ ለኢየሱስ ክብር። የሆነ ቁርበት ወድ ቁርበት ምናምን ምናምን ያለው ንጉሥ ነኝ የሚል በቃ መጣና ማን ይደፍረ ማን ይነካኛል ብሎ ጎተተና ሄደና ተኛ። የማይገባ ነውር። በእግዚአብሔር ቤት ላይ በእግዚአብሔር ሕዝብ ላይ ስድብ አደረገ። በቁጥር ትንሽ ቢሆኑም አንድ ትልቅ ንጉሥ አለ። ብቸኞች ቢሆኑም አንድ ጌታ አለ። ንጉሥ የነገስታት የሆነ ከእሱ ጋር አለ። የሚያስፈራ፣ የሚገዛ፣ ጦርና መሳሪያ የማይበግረው፣ አቶምና ኑክሌር የማይበግረው የኔ አባት ያንቺ አባት ንጉሡ እግዚአብሔር አለ።
ይመስላል። እዛ ከብቶችን ሊያሰማራ የመጣ ሰውዬ ነው የሚመስለው። እንደዚህ የተጠጋ ስደተኛ ነው የሚመስለው። ግን ለአባቱ ለአብርሃም ይሄ ርስት ያንተ ነው ብሏል። ይሄ ሴኬም የሚኖርበትንም እግዚአብሔር የማን ነው ብሏል? ያንተ ነው። እግዚአብሔር ትልቁ እግዚአብሔር የኔ አባት ያንተ ነው። የተቀመጥክበት ያንተ ነው። የተኛበት ለያዕቆብም ነግሮታል። ዘፍጥረት 28 ሄዳችሁ ብታነቡ ይሄ የተኛበት ምድር ለአንተና ለዘርህ እሰጣለሁ፣ ዘርን ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አስፋፋለሁ፣ በአንተ አሕዛብ ሁሉ ይባረካሉ ብሎታል እግዚአብሔር። ግን ረሳ። አንድ ስደተኛ ነው የመሰለ፣ ከብቶችን ሊያሰማራ የሚመች ቦታ ነው የፈለገ። የሚመች እዚህ ምድር ላይ የሚመች፣ ሰው ሁሉ የሚፈልግ የሚመች እንደ እግዚአብሔር የለም። በኋላ እመጣለሁ። የሚመች እንደ አባትሽ የለም። የሚመች እንደ አባቴ የለም። እግዚአብሔር ይመቻል። እስቲ እግዚአብሔር ይመቻል በል። በጣም ይመቻል። በጣም ይመቻል። እንዴት እንደሚመች ልነግርህ። ከእናት ይመቻል፣ ከአባት ይመቻል፣ ከወንድም ይመቻል፣ ከእህት ይመቻል፣ ከቤተ ክርስቲያን ይመቻል፣ ከሰዎች ይመቻል፣ ከጓደኛ ይመቻል፣ ከባል ይመቻል፣ ከሚስት ይመቻል። ይመቻል፣ ይመቻል፣ ይመቻል። በጣም በጣም ይመቻል፣ ይመቻል። He's so good for me in my house. He's good. እንዴት መልካም ነው እግዚአብሔር! እንዴት መልካም ይመቻል። እንደሱ የሚመች የለም። በጣም ይመቻል፣ ይመቻል። በቀን ይመቻል፣ በማታ ይመቻል። ሲመች ይመቻል፣ ባይመች ይመቻል። ያዕቆብ ድንጋይ አንተርሶ ተኛና ተመቸው። በዚህ ውስጥ ቃል መጣ፣ ድምፅ መጣ። ገና ይሄ አንተ ድንጋይ ላይ ነው አይደል ያለው? ወደ ምስራቅ ትስፋፋለህ፣ ወደ ምዕራብ ትስፋፋለህ፣ ወደ ሰሜን ትስፋፋለህ፣ ወደ ደቡብ ትስፋፋለህ። አንድ ሰው ጮኾ አሜን ይበላ። እሱ አሁን ያለበትን ስታዩት ድንጋይ ላይ ነው፣ አይመችም። ግን ድንጋዩ ላይ የሚመች እግዚአብሔር እጅ አለ። I love you፣ ወድሃለሁ፣ በጣም ወድሃለሁ ኢየሱስ። እስቲ ኢየሱስ ወድሃለሁ በሉት። ሃሌሉያ። ድንጋዩ አይመችም፣ የአብዬ እጅ ግን ይመቻል። ድንጋዩ አይመችም፣ አብዬ ግን እዛ ድንጋዩ ላይ መጥቶ ያነጋግራል። ኢየሱስ ያድናል። ሲነሳ የሚገርም ነው። እኔ አላውቅም ነበር፣ ለካ እግዚአብሔር እዚህም አለ። እኔ ከአባቴ ቤት ብቻ ነው ብዬ አምልጬ ስመጣ አያውቀውም ነበር። ያዕቆብ እግዚአብሔርን አያውቅም። አንዳንድ ጊዜ እያሳደግን ልጆቻችን እግዚአብሔርን ሳያውቁ ሲቀሩ እንዴት ያሳዝናል። እንደዛ የሚያሳዝን ነገር የለም። ጡት ሲጠቡ ቃል እየነገርናቸው፣ kindergarten ስንወስድ ቃል እየነገርናቸው፣ ትምህርት ቤት ስንወስድ ቃል እየነገርናቸው፣ church ስናመጣ Sunday school ቃል እየነገርናቸው፣ 30 ዓመት 40 ዓመት ሆኖ እግዚአብሔርን አላውቅም ብሎ ሲል አያስደነግጥም? አያውቅም። ሰውየው እዛ 40 ዓመት ላይ ወጥ ይሰራል እና ቀይ ወጥ ምናምን እየሰራ ትገዛለህ ወይ ብኩርናህን ሽጠኝ። እግዚአብሔርን አያውቅም። ቢያውቅማ ኖሮ በደግነት ይሰጥ ነበር። እስቲ አሜን በሏ። ምንም አሜን አላላችሁም። አሜን በሎ። እና ይሄ ሰው እዛ ሲሄድ እግዚአብሔር መጣና እኔ እኮ እዛ እነ ይስሐቅ ቤት ብቻ መስሎኝ ነበር። እግዚአብሔር እዚህም አለ፣ እዚህ በረሃ ውስጥም አለ። ዘንዶ ያለበት ጋር አለ፣ እባቡ ያለበት ጋር አለ፣ አንበሳ ያለበት ጋር አለ፣ ጊንጡ ያለበት ጋር አለ አለ። ነብሩ እንዳይበላኝ አለ። ቀበሮ መጥቶ እንዳይጎትት፣ ጅቡ መጥቶ እንዳይወስደኝ አለ። አደል ጆሲ? ጆሲ ነግሮናል። ጅብ መጥቶ አንድ ጊዜ ተኝቼ ብሏል። እና ይመጣል። ቢመጣ ማን አለ? እግዚአብሔር አለ። ስለዚህ ትስፋፋለህ ይለዋል። ምንም እኮ የለኝም። አዎ አውቃለሁ። በብር አይደለም፣ በወርቅ አይደለም። እኔ ነኝ ማስፋፋ። እኔ እግዚአብሔር፣ እኔ አምላክ ነኝ ማስፋፋ። እኔ አስፋፋለሁ። እኔ እኮ ንጉሥ ነኝ። የእኔ ነው ሁሉ። እኔ አስፋፋለሁ። አንድ ሰው ለምን አሜን አይልም? ይህን ቃል ለምን አይወስደውም? ማለት ዝም ብሎ ለመስማት ሳይሆን take it for you፣ ለአንተ ውሰድ፣ ለዘርህ ውሰድ፣ ለቤተሰቡ ውሰድ። እኔ ይሄንን ቃል 30 ዓመት እያልኩት ነው፣ እየተናገርኩ እለዋለሁ እለዋለሁ። I talk it።
ስነጋት እናገረዋለሁ። ልጆቼ ላይ እናገራለሁ፣ ሚስቴ ላይ እናገራለሁ፣ በራሴ ላይ እናገራለሁ፣ ቤተ ክርስቲያን ላይ እናገራለሁ፣ አብረን በሚያገለግሉ እናገረዋለሁ። እንወርሳለን። ወደ ምስራቅ እንወርሳለን፣ ወደ ምዕራብ እንወርሳለን፣ ወደ ሰሜን እንወርሳለን፣ ወደ ደቡብ እንወርሳለን። አይመስልም አይደል? አዎ አይመስልም፣ ግን ይሆናል። አይመስልም። ባለፈው ሳምንት ዘምሯል። አይመስለኝም ነበር፣ አይመስለኝም ነበር ትናገር ሁኔታ መቼ ይመስል ነበር። አይመስልም። ሁኔታ የሚለው አይመስልም። የምትለው የምትኖርበት ቤት ስትነግር አይመስልም። የምትተኛበት አልጋ አይመስልም። እንዲህ ሲል እሱም ያዕቆብ የተኛበት አይመስልም። እግዚአብሔር ግን ንጉሥ ነው። ከዓለም አስቀድሞ ድሮም ንጉሥ ነው። ባናነግሰው ብናነግሰው እሱ ንጉሥ ነው። ግን the king is in the house። ንጉሱ በቤት አለ። አንድ ነገር እወቁ፣ ተሸክማችሁ የምትሄዱት ንጉሥ ነው። ይዛችሁ የምትሄዱት ንጉሥ ነው። እናንተን የሚያይ ሁሉ የሚያየው ንጉሥን ነው። ወንድሞቼ እናቶቼ፣ እዚህ church አይደለም፣ ሁሉ ቦታ ንጉሥ ነው። አንዳንዱ አይገባቸውም። እርዳታ ሊሰጡን ይመጣሉ፣ ግን ንጉሥ ተሸክመን ነው ያለን። አሜን ነው ወይ? አዎ ንጉሥ ነው። እንዴት ነው የንጉሥ መገለጥ የሚጀምረው? Proclaim ማድረግ ስትጀምር፣ መናገር ስትጀምር፣ ማወጅ ስትጀምር፣ በቤት ላይ፣ በህይወት ላይ፣ በዘመን ላይ ንጉሥ አለ፣ ንጉሥ አለ፣ ንጉሥ አለ፣ ንጉሥ አለ፣ ንጉሥ አለ፣ ንጉሥ አለ፣ ንጉሥ አለ። ንጉሥ ካለ ምድረ በዳው ይለመልማል። ንጉሥ ካለ ጋሽ ክንፈ ስንት ሰዓት ነው ያለኝ? ስንት ሰዓት ነው ያለኝ? Sa'a meeqatti ni qaba? Sa'a meeqatti ni qaba? እንደፈለግክ ነው ብሎኛል። Danke ጋሽ ክንፈ። ጌታ ስሙ የተባረከ ይሁን። እና እግዚአብሔር ሲነግስ፣ እግዚአብሔር ሲነግስ፣ እግዚአብሔር በህይወት ሲነግስ አንተ የማትደርስበት ቦታ የለም። አንቺ የማትደርሽበት ቦታ የለም። ክብር ለኢየሱስ ክርስቶስ ይሁን። አሕዛብ ይደንግጡ። ከዛ ይሄ የያዕቆብ ልጅ ከተደፈረች በኋላ ሁለቱ ሲሞንና ሌዊ ገደሏቸው። የዛን ቤት ገደሏቸው። ከጨረሱ በኋላ ያዕቆብ ፈራ። ፍርሃት ፍርሃት አለው። ፍርሃት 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 ፍርሃት። ያዕቆብ ፈራ። ፍርሃት ያዘው። መንቀጥቀጥ መጣበት። ከዛ ተነሳና እስቲ ቤት ውስጥ ያለውን አማልክቶቻችሁን ስጡኝ አለ። እዛ ቤት ማን ገብቷል ማለት ነው? ሌላ አምላክ ገብቷል። አንዳንድ ጊዜ ስንተኛ ሌላ አምላክ ይገባል። ምሕረት ያድርግልን። አማልክቶቻችሁን ስጡ ሲል ልጆቹ ጉትቻውን ሲያወጡ፣ ወንዶች ናቸው እኮ በብዛት፣ አንድ ሴት ነች ያለች። ጉትቻ ሲያወጡ ጉትቻቸው ላይ አምላክ አለ። እጅ አምባራቸውን ሲያወጡ አምላክ አለ። አንገት ጌጣቸውን ሲያወጡ አምላክ አለ። ያዕቆብ መሰብሰብ ጀመረ። ብር ነው፣ ወርቅ ነው፣ አልማዝ ነው። ያዕቆብ ሰበሰበ ሰበሰበ። ፍርሃቱ ጊዜ ነው። አምጡ አለ። ወደ ቤቴል እሄዳለሁ። የተናገረኝ እግዚአብሔር አለ። ወደ እሱ ጋር እመለሳለሁ። አምጡ፣ ይህንን ሁሉ አምጡ ሲል አመጡ። ሁሉም አወለቁና የእጃቸውን የአንገታቸውን የምናቸውን አሁን ማስወለቅ አለብን። አሜን በሏ። አወለቁና ሰጡት። ሲሰጡት ያዕቆብ ደግሞ ወርቅ አልማዝ ይሁን ወርቅ ይሁን ብር ይሁን ወሰደና አድባር በዛፍ ስር ቀበረው። እግዚአብሔር የተመሰገነ ይሁን። ጣዖቱን ቀበረው። የቤቱን ጣዖት ቀበረው። በኑሮ ላይ ያለውን ጣዖት ቀበረው። በጓዳ ያለውን ጣዖት ቀበረው። ልክ ቀብሮ ሲነሳ ይሄ 35 ቁጥር 5 ላይ ስታነቡ የእግዚአብሔር ፍርሃት በዙሪያ ባለው ሕዝብ ላይ መጣ ይላል። እግዚአብሔር ነገሰ፣ አሕዛብ ምን ይበሉ? ይደንግጡ። እግዚአብሔር ሲነግስ አሕዛብ ይደነግጣሉ። በቤትሽ ሲነግስ ይደነግጣሉ። በሕይወትሽ ላይ እግዚአብሔር ነግሶ ሲያይ ይደነግጣሉ። በኑሮሽ ላይ እግዚአብሔር ነግሶ ሲያይ ይደነግጣሉ። ደነገጡ። መደንገጥ ያዛቸው። ምጥ እንደያዘ ያዛቸው። ያዕቆብን አንድ አልተናገሩትም። ተነስቶ ወደ ቤቴል። ምክንያቱስ እግዚአብሔር ነገሰ በያዕቆብ ቤት። አንድ ሰው አሜን ይበለኝ እባክህ። ነገሰ። እግዚአብሔር ነው መንገስ ያለበት። በአንተ ቤት፣ በአንቺ ቤት፣ በእኔ ህይወት፣ በአንቺ ህይወት ማነው ንጉስ? ማነው ንጉስ? አልሰማሁኝም። እህቶች ብቻ፣ ወንድሞች አልፈልግም። ማነው ንጉስ? ሃሌሉያ። ወንድሞች ማነው ንጉስ? ኦ እግዚአብሔር አንበሳ። ሃሌሉያ።
ክብር ለእግዚአብሔር ይሁን። እስቲ ወንድሞችም እህቶችም በአንድነት ማነው ንጉስ? ያ ያስፈራል። ይሄ ድምፅ አሁን የትና የት ሲኦል ሰምቶ ሲኦልን ፓስታ አደረጋት ድምፃችሁ። ምክንያቱም ይሄ ድምፃችሁ ይሰራል። ሞትና ህይወት የት ጋር ያለው? ስትናገሩ እየሆነ ነው። Something ሴጣን እየተመታ ነው። Something የጨለማ ኃይል እየተመታ ነው። Something የአመፅ ልጅ እየተመታ ነው። Something ያስጨነቃችሁ እየተመታ ነው። Something የተናነቃችሁ እየተቆረጠ ነው። Something የከበዳችሁ እየተመታ ነው። እግዚአብሔር ሲነግስ፣ እግዚአብሔር ሲነግስ፣ እግዚአብሔር ይንገስ። እና የኑኃሚን አማት ልጁን እግዚአብሔር ንጉስ ነው አለ። የለም እኮ ንጉስ የለም፣ ንጉስ ምን ንጉስ የለም። ሰው የልቡን ሐሳብ ያደርጋል። እንደ ልቡ ይሆናል፣ እንደ ልቡ ይገባል፣ እንደ ልቡ ይወጣል። የእግዚአብሔርን ፈቃድ ልጠይቅ የሚል የለም። እግዚአብሔር ፈቅዶልኛል ወይ እግዚአብሔር ፈቅዶልኛል። እሱን ተውት፣ አታብዛው። አንተ ደግሞ ሀርደኛ አትሁን ትሉኛላችሁ። ይገኝ እንጂ ነገሩ ሰባብሮ መሄድ ነው እንጂ የምን ኧረ ንጉስ አለ፣ ያያችኋል። ንጉስ አለ፣ ያየናል። ንጉስ አለ፣ ንጉስ አለ። ቀልደኞች፣ ያየናል። ንጉስ አለ። ማተራመስ የለም። ንጉስ አለ። ካነገስን እናነግሳለን፣ ካላነገስን አናነግሰውም። እግዚአብሔር ይንገስ እና እግዚአብሔር ንጉስ ነው ይላል። ኧረ ምን ነካ ሰውዬ ደግሞ? እግዚአብሔር ንጉስ ነው። እኛ የምንፈልገው የስጋ ንጉስ ነው። እግዚአብሔር ንጉስ ነው ትላለህ። እነሱ መሳፍንት ነው የሚያውቁት፣ ንጉስ አያውቁም። እሱ የሚያውቀው የተረዳው አለ። እግዚአብሔር ንጉስ ነው። ኧረ ንጉስ ነው። ተው ተይ፣ እግዚአብሔር ንጉስ ነው። እንደዚህ እየተባለ እነኚህ የተወለዱ ልጆች አባታቸው ይሙት አላቅም። የነ እግዚአብሔር ንጉስ ነው አባት የኤልሜሌክ ይሙት ደህና ይሁን አናቅም። አንድ ጊዜ ሞዓብ ሀገር ረሃብ ሆነ ይላል መጽሐፍ። እግዚአብሔር ንጉስ ነው እያሉ እየተናገሩ እየታወጁ የሚሆን ነገር የለ። እጭ ያንተ confession ዝም ብለህ ሁሌ ምንም አልሰራም። አንዳንዴ እንደዚህ ይባላል አይደል? ይሰራል። እግዚአብሔር ይመስገን። ንጉስ ነው ንጉስ ነው እያለ ምንም የለም እና ችግር መጣ፣ ረሃብ መጣ፣ የሚበላ የሚጠጣ እዛ ቤተልሔም ምንም ነገር ጠፋ። እግዚአብሔር ንጉስ ነው ትላለች ሴትዮዋ። ንጉስማ ቢሆን ኖሮ አንድ ነገር ያደርግ ነበረ። የለም። ባክሽ ባክህ ተመካከሩ ባልና ሚስት፣ እንሂድ፣ የት የሚበላ ያለበት። ኧረ እግዚአብሔር ንጉስ ነው እንዳትሄድ። እግዚአብሔር ንጉስ ነው። እግዚአብሔር ንጉስ ነው። እግዚአብሔር ንጉስ ነው። እንሂድ ብሎ ተመካከሩ። ተነሱና ሄዱ። አንድ ነገር ሆነ። ከሄዱ በኋላ ከ10 ዓመት በኋላ፣ 10 ዓመት ነው የኖሩት። ባልና ሁለት ልጆች ሞቱ ይላል። 10 ዓመት፣ 10 ዓመት ነው። ለ10 ዓመት ነው የለቀቁ መንደራቸው። ለ10 ዓመት ነው የሚበላ ያገኙት። መንበሽበሽ የሆነ ለ10 ዓመት ነው። 10 ዓመት፣ 10 year፣ 10 ዓመት። እኛ ከመጠን 30 ዓመት ሆኖናል። አዎ ጠጣናት። በጣም 10 ዓመት። ከ10 ዓመት በኋላ they miss አረገች። ብቻዋን ቀረች። ብቻዋን ቀረች። አልቅሳ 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 አልቅሳ። ስሟ እኮ ደስታ ነው፣ ወይም እግዚአብሔር ደስታዬ ነው። ደስታ ኑኃሚን ደስታዬ፣ ደስትዬ። ደስታ ከረሜላ አይደለም፣ ደስታ አሜን ነው ወይ? Joy። የፓስተር ሽመልስ ልጅ Joy። እና ድሮ እዚህ እንትን ስንል እንጫወታለን። Joy joy ስላት ትለኛለች። እና joy ከደስታ ያለፈ ደስታ። ስሟ እንደዚህ ነው። አሁን ግን አልቃሻ፣ መራራ፣ ነጭናጫ። ደግሞ አሮጊት ሲነጫነጭ አያድርስባችሁ። ይቅርታ እናቶች ካላችሁ በጣም ይቅርታ። አዎ በጣም ነው፣ በጣም ነው የሚነጫነጩ። በጣም አያድርስባችሁ። ብቻዬን ልብላም ይላሉ ዝም ብሎ አሮጊት ከሆኑ በኋላ። እግዚአብሔር ክርስቲያኖች አይደሉም፣ ዓለማውያን ናቸው።
መሰለኝ። እና በጣም የሚገርማችሁ ነገር ከዛ ማልቀስ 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 ማልቀስ። ከዛ አንድ ቀን ተነሳች። ሲሰማ ብድግ ብላ ስትነሳ አንድ ዜና መጣ። አዋጅ! ምን? ቤተልሔም እኮ በቃ መትረፍረፍ ሆነ። እግዚአብሔር ሕዝቡን ጎበኘ። እግዚአብሔር ይጎበኘናል። ከዚህ እንዳትነቃነቁ። ንጉሱ አለ። አሜን ነው ወይ? ንጉሱ አለ። ንጉሱ ይጎበኛል። ንጉሱ ይመጣል። ንጉሱ ይመጣል። ንጉሱ ይመጣል። ጉብኝት ይመጣል። የናፈቅነው ነገር ይመጣል። የተራብነው ነገር ይመጣል። የተጠማነው ነገር ይመጣል። አትነቃነቅ። ለጉድለት ካልሆነ አትነቃነቅ፣ አትነቃነቅ። እና ከዛስ እግዚአብሔር ሕዝቡን ጎበኘ የሚል ዜና ምንድን ነው የሰማሁት? እግዚአብሔር ሕዝቡን ጎበኘ። ምንድን ነው የሰማሁት? እግዚአብሔር ሕዝቡን ጎበኘ። የሄደችበት ጥያቄ እግዚአብሔር በቤተልሔም በጣም በጣም በረከት አምጥቷል፣ ጉብኝት ሆኗል ነው። አዎ፣ ይሄ ወሬ ሴትዮዋን አስነሳት፣ ቀሰቀሳት። ተነሳች። ወዴት ነው ሲል ወደ ቤተልሔም። ሁለቱም ምራቶቿ ተከተሏት። መንገድ ጀመሩና መሄድ ጀመሩ። ግን ከመሄዷ በፊት አንድ ነገር፣ እኔ ምንም የለኝም፣ ተመለሱ፣ ተመለሱ፣ ሁለታችሁም ተመለሱ፣ ምንም የለኝም፣ ከእኔ ጋር መሄድ የለባችሁም፣ ወደ ቤታችሁ ሂዱ፣ እግዚአብሔር በሰላም በትዳር ይባርካችሁ፣ ቻው አለቻቸው። ከዛ አለቀሱ ሁለቱ። በቃ እንደዚህ ነው። እኔ አሁን ዛሬ ማታም ባገባ ልጅ ብወልድም አይሆንም፣ ሂዱ፣ ቻው፣ ደህና ሁኑ። እኔ ብቻዬን ነው የምሄደው። ወደ ጉብኝት ቦታ ብቻዬን ነው የምሄደው። እግዚአብሔር ደረሰ ወደሚባል ቦታ ብቻዬን ነው የምሄደው። እግዚአብሔር ነካ ወደሚለው ብቻ ቦታ ነው የምሄደው። ተመለሱ። አንደኛዋ ጠጋ አለችና ብላ ሳመቻት። አንዳንድ ነገር ዛሬ እንደዚህ ብሎ ይለያችሁ። አሜን ነው ወይ? እንዲህ ብሎ ይለያችሁ። መለየት የሚገባው ዛሬ ስሟችሁ ይለይ። ተለየ፣ ተለየች። ማነች የተለየችው? ኦርፋ። ጎበዝ። ሄደች። በቃ እያለች ሄደች። ምን ልታገባ። አንደኛዋ ደግሞ ተጠጋች። ስሟ ራሱ ሩት መጠጋት ማለት ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ተጠጋች። ጠጋ የለም ምንም፣ ደረቅ ነው። ቅድም ያዕቆብ እንዳልኳችሁ በረሃ ነው። ይሁን እንጂ ተጠጋች። ኧረ ምንም የለም አይኑር እንጂ ተጠጋች። በረሃ ነው ደረቅ ምድረ በዳ፣ ውስጡ ግን አበበ ጽጌረዳ። በደስታ በሐሴት በዝማሬ ፊትህን እንቀርባለን ይሄው ዛሬ። በረሃ ነው ሲታይ፣ በረሃ ነው ሲታይ፣ ያለቀለት ነው፣ ያረጀ ነው፣ የሞተ ነው። ግን አለ አንድ ጽጌረዳ የሚያወጣ ነገር አለ። ታያለች። እሷ የምታየው እዛ ውስጥ የእሷ ህይወት ውስጥ የእሷ ኑሮ ውስጥ ኢየሱስን ታየዋለች። ስለዚህ ጠጋ ጠጋ አለች። ጠጋ ሂጂ ስትላት ጠጋ፣ ወደ ጠጋ፣ እስቲ ጠጋ በሉ። እስቲ ወደ ኢየሱስ ጌታ ያስጠጋችሁ ዛሬ፣ ወደ ንጉሱ ያስጠጋችሁ ዛሬ ጌታ። የምታዩት ነገር ዛሬ ይኑር። ህልማችሁ ዛሬ ይለወጥ። ራእያችሁ ዛሬ ይለወጥ። ንግግራችሁ ዛሬ ይለወጥ። እግዚአብሔር በሕይወታችሁ ውስጥ የሚያስደንቅ ነገር ያውጣ። ወጣች፣ ሄደች፣ ተጠጋች፣ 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 ይዛት ሄደች። ስትገባ ቤተልሔም ይዛት ስትገባ ተንጫጩ። ቶሎ ቶሎ የምለው ጊዜ እንትን ለማድረግ ነው። ተንጫጩ። ኧረ ኑኃሚ መጣች፣ ደስታ መጣች ሲል ነው ደስታ አይደለሁም ማራ ነኝ ትላለች። እቺ ሴት ሌላ አይታለች። እሷ ደግሞ ራሷን ስታይ ሌላ ነው። አያችሁ፣ ራሳችሁን አትዩ፣ ጌታን እዩ። አሜን ነው ወይ? ራሳችሁን ስታዩ ተስፋ ትቆርጣላችሁ። ጌታን ስታዩ ተስፋችሁ ይለመልማል። ራሳችሁን ስታዩ ትወድቃላችሁ። ጌታን ስታዩ ትነሳላችሁ። እና በቃ እኔ እኮ አልረባም፣ እኔ አልረባም፣ እኔ አልረባም፣ እኔ ማራ ነኝ፣ ማራ በሉኝ፣ ስሜን ማራ በሉ። አይደለም፣ ኑኃሚ ነሽ፣ ደስታ ነሽ። አንቺ የእኛ መንደር ደስታ ነሽ፣ የእኛ ሰፈር ደስታ ነሽ፣ ለእኛ ጉባኤ ደስታ ነሽ። አንድ ሰው አሜን። ከያዝክሽ ንጉሥ የተነሳ፣ ከያሽው ጌታ የተነሳ ለእኛ ደስታ ነሽ፣ ለእኛ ብርቅዬ ነሽ፣ ለእኛ ድንቅዬ ነሽ፣ ለእኛ ቆንጅዬ ነሽ። አንቺ እንደምትይው ማራ አይደለሽም። እኛ አንቺ ማራ አይደለሽ፣ ለእኛ ደስታ። መንደሩ ይላታል። ገባች። ትንሽ እንደቆዩ ሴትየዋ፣ በጣም የሚገርማችሁ ነገር ሴትየዋ ተነሳችና እኔ ልቃርም ሄዳለሁ አለች። እቺ ሩት ቃርማለሁ፣ አንቺን ለማኖር ቃርማለሁ። ምክንያቱም የማየው ነገር አለ፣ አንድ ነገር አያለሁ፣ አንቺን አገለግላለሁ። አያችሁ፣ ሁሉም ክብር የሚመጣ ከማገልገል ነው። From servanthood ነው፣ ከባርነት ነው። አገለግላለሁ። ምንም ቢኖርሽ አንቺን አገለግላለሁ። I serve you፣ አንቺን አገለግላለሁ። ለቅሜ አምጥቼ መግብሻለሁ። ሄጄ ሰብስቤ ቃርሜ አንቺን አገለግላለሁ። ቁንጅናዬ ይቅር፣ ውበቴ ይቅር። ለምን? ለአንቺን ለማኖር። ኢየሱስ ጌታ ነው። እና ሄዳ ቃርማ ታመጣለች። ስትቃርም ቆይታ ስትሰፍር አንድ መስፈሪያ፣ በየቀኑ አንድ መስፈሪያ ይዛ ትመጣለች። ለቀን ነው ይዛ የምትመጣው። አንድ መስፈሪያ፣ አንድ መስፈሪያ። ንጉሥ በቤት ነው በሉኝ እስቲ። አንድ መስፈሪያ ይዛ ትመጣለች። አሁን ምንም የለም። ምን አይነት ቤት ውስጥ እንደገቡም አላቅም። የድሮ የነ ኤልሜሌክ ኦና ቤት ውስጥ ይሁን አላቅም። ግን ሩት ቁንጅናዋን ሁሉ ጥላለች፣ ክብሯን ሁሉ ጥላለች፣ ማንነቷን ጥላለች። በውስጧ ካየችው ጌታ የተነሳ፣ ከውስጧ ካየችው ክቡር ነገር የተነሳ ጥለዋለች። ክብር ለኢየሱስ ይሁን። እና በጣም የሚገርማችሁ ነገር ነው። እና ከዛ በኋላ የሚደንቅ ነገር ነው። የሚቀጥለው ጊዜ ላይ ስትሄድ በቃ አትሂጂ ከዚህ አላት። አበላት፣ አጠጣት፣ በጣም ጎበኛት፣ በጣም ተውላት አለ። እንዴት ሞገስ አገኘዋል? ወደዳት። በቃ ሃሌሉያ። በሁሉ ፊት ሞገስ እግዚአብሔር ይስጣችሁ። ሞገስ ሰጣት። በአጫጆች አለቃ ፊት ሞገስ ሰጠ፣ በእሷ ፊት ሞገስ ሰጠ። ስትመጣ እንዲህ ዝቅ ስትል ሞገስ ይመጣል። ሞገስ ስትመጣ ቅረብ ይላል። አሜን ነው ወይ? እኔ ምጽዋተኛ ነኝ፣ ሞዓባዊት ነኝ ብላ ስትርቅ ቅረቢ፣ ሞገስ ቅረቢ ይላል። እስቲ ሞገስ ቅረቢ ይላል በሉ። ሞገስ ቅረቢ ይላል። ሞገስ ቅረቢ። እኔ የውጭ ሀገር ሰው ነኝ፣ እንግዳ ነኝ፣ ቅረቢ፣ ግድ የለሽም፣ ግድ የለሽም፣ ቅረቢ፣ ግድ የለሽም። አንቺ ውስጥ የሆነ ነገር የማየው አለ፣ ቅረቢ። አበላት፣ አጠጣት። ከዛ በኋላ የሚቀጥለው ታሪክ እናንተ አንብቡት፣ ቤታችሁ ሄዳችሁ መጽሐፈ ሩትን በደንብ እዩት። አሁን እግዚአብሔር ይመስገን ጊዜ ስለፈቀዱልኝ ሽማግሌዎች ቶሎ ጨርሳለሁ። ጌታ ይመስገን። አንድ ነገር ሆነ። ከዚህ በኋላ እንዲህ አለቻት፣ ስሚ አለች፣ ይሄ የምትቃርሚበት ሰው ቦዔዝ፣ ቦዔዝ ማለት ዝቅታ ማለት ነው፣ flat ማለት ነው። በጣም የሚገርም ነው። ሰውየው ራሱ ስሙ ዝቅታ ደስ ይላል። አሁን ሰው ሁሉ የሚፈልገው ምንድን ነው? ከፍታ ነው። ዝቅ ያለ፣ ከሁሉ በላይ በታች ዝቅ ያለ ማን ነው? ኢየሱስ ነው። የኢየሱስ ምሳሌ ነው። ዝቅታ ነው። ዝቅ፣ ኧረ ዝቅ፣ እስቲ አሜን በሉኛ። አሁን ብዙ ሰው አሁን ሲመጣ እኔ ፕሮፌሰር ዶክተር ቴዎሎጂ ጎመን ምናምን ይለኛል። በእውነቴ ነው የምነግራችሁ። እና ይሄ ሰውዬ ቦዔዝ ዝቅታ እና ዝቅ ያሉትን ዝቅ ብሎ የሚያነሳ፣ የወደቁትን ዝቅ ብሎ የሚያነሳ፣ ተሸክሞ ሌላውን ከፍ የሚያደርግ፣ አሜን ነው ወይ? አይ ይሄ ነው አሁን ጠፍቶ ያለ፣ ይሄ ነው አሁን የጠፋው። ይሄ እኔ ፕሮፌሰር ፓማንጅንጉም አይጠፋም። የጠፋው ዝቅ፣ እንደ ኢየሱስ ትከሻውን ዝቅ፣ ለመሸከም ዝቅ፣ ለማገልገል ዝቅ። ዝቅ ዝቅ፣ ከፍ የሚያደርግ ጌታ ይመጣል። ዝቅ ስትል ከፍ የሚያደርግ ይመጣል። ስትወርድ ሌላውን ወደ ላይ ታወጣል። ኢየሱስ ያድናል። መጣችና ዛሬ አለ ለዚህ ሰው፣ ይሄ ሰው፣ ይሄ ዝቅታ፣ ኦ እንዴት ይመቻል! እንዴት ይመቻል! እንዴት ይመቻል! ዝቅ ያለ ሰው ስታገኙ አብረህ አገልግለህ በቃ ዘመኔ ይለፍልህ ትላለህ። በቃ ዝቅ ያለ ሰው ይመቻል። እንዴት እንደሚመች፣ እንዴት እንደሚመች። ፓስተር ሼ ያውቃል። 92 ላይ ፓስተር ዮናስ መጥቶ ነበርና አብረን እናገለግል ነበርና ስናገለግል እንዴት እንደሚመች። አሁን ዮናስ መድረክ ላይ ሲቆም አንበሳ ነው የሚመስል፣ ግን አብራችሁ ስታገለግሉ፣ አብራችሁ ስታድሩ፣ አብራችሁ ስትውሉ፣ ሰውን የምታውቁት እኮ አብረህ ስትኖር ነው። ዝም ብለህ በሩቅ በሩቅ አይደለም። በሩቅ በሩቅ man of God እሱ አይሰራም። ቀርቦ 20 ዓመት 30 ዓመት አብሮ ኖሮ ከጨመቀ በኋላ man of God ኪል ቁሩሩ አይደል?
እንደሱ ጥሩ ነው ከተባለ ከተጨመቅ ከታየ በኋላ ስትኖር አንበልብሎ እኮ መሄድ አያቅተንም። አሁን እኮ እንደው ፍቅር ነው ፍቅር እንደው ፍቅር ተዋደዱ ምናምን ብሎ በዛ በርጋ ሽው ብሎ ማውጣት ይቻላል እኮ። ፍቅር መሆንን ስትጨመቅ ነው የምትታየው። ጭምቅ ስትል ሬት ነው ወይስ ማር ነው? መጨመቅ ውስጥ ነው ስትኖር ነው አብረህ የምትታየው። ጌታ ይባርካችሁ። እኔ አብሬያቸው ያገለገላችሁ ሰዎች በሙሉ በጣም እግዚአብሔርን አመሰግናለሁ። በጣም የሚገርም አይነት ህይወት ነው። ዝቅ የሚሉ ሰዎች ናቸው። ወንድሜ ቶማስንም አይቻለሁ። 20 ምናምን ዓመት ቀንና ሌሊት ሳንለያይ ድሬው ነው ከቤት ያስወጣሁት። ስድረው ሂድ get out አግብቷላ። ጌታ ይመስገን። እና ሲያገባ ታዲያ ምን ያደርጋል? እኔ ጋር ሊቀመጥ ነው? አይሆንም። እና በጣም ጌታ ይመስገን። እና በጣም ይገርማል። አሁንም እህቴ ወንጌላዊ ትክክል ጋር አገለግላለሁ። እግዚአብሔር ይባርካት አብዝቶ። ሲበዛ ሲበዛ በጣም ትሁት ነች። እሺ የሚመሰክራል። በጣም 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 ትሁት እህት ነች። እና አመሰግናለሁ ጌታ። ትሁቶች ያነሳል፣ አገልግሎታችሁን ያነሳሉ፣ ህይወታችሁን ያነሳሉ። ወደቅን ስንሉ ክንፋቸውን ዘርግተው ብድግ ያደርጓቸዋል። የሚያስፈልገን ይሄ ነው። ዘርግቶ የሚያነሳን፣ ገፍትሮ የሚጥል ሳይሆን ክንፉን ዘርግቶ የሚያነሳን። አሜን ነው ወይ? ራሱ ዝቅ ብሎ ሌላውን የሚያነሳ። ፓስተር ሽመልስ አንዴ ስለ ንስር ተናግሮ ደስ ብሎ ነስር በባህሪው አንድ ነገር አለው አለ። ደስ አለኝ። ሰምቻት አላውቅም። እሷ special ነች እና ደስ አለኝ። በባህሪው አንድ ነገር አለ አለ። በጣም በጣም ደክሞ እንትን ብሎ ሲነሳ አቧራ ምናምን ይዛል። ያ አቧራው ለማስበረር ያስደክመዋል። ምራቅ አለው አለ። ምራቁ እንደ ዘይት ነው አለ። መቼስ የፍጥረት ነገር የሚገርም እኮ ነው አይደል? ፓስተር አንተን የነገርከን። በምራቁ አድርጎ ያን ጠረግ ጠረግ ላቡን ጠረግ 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 ያደርግና በምራቁ ጠረግ አድርጎ እንደገና ብድግ ይላል እና ብድግ ሲል ጫጩቶችንም አብረው ብድግ ያደርጋል። እንደዚህ ሲደክመን የሚያነሱን ዝቅ ያሉ ሰዎች እግዚአብሔር ያብዛልን። ዝቅ ያለ ትከሻ እግዚአብሔር ያብዛልን። ዝርግት አድርጎ ብድግ። የሚጥል ሞልቷል፣ የሚገፋ ሞልቷል፣ አትረባም የሚል ሞልቷል፣ አትጠቅምም የሚል ሞልቷል፣ ሂድልኝ የሚል ሞልቷል። የሚያነሳ ያደርጋቸው። ዝቅ ዝቅ ያለ ነው የሚያነሳ፣ ዝቅ ያለ ነው የሚሸከም፣ ዝቅ ያለ ነው ከፍ የሚያደርግ። በዚህ ዘመን ምን ዝቅ ነው አንተ ሀርደኛ ይሉሃል። የምን ዝቅ ነው? የምን ዝቅ ነው? እኛ 40 ዓመት ታሽተን የመጣውን ወይን እነሱ በ3 ቀን ውስጥ ሊያመጡልን ይፈልጋሉ። እና የምን ዝቅ ነው እባክህ ዘሩ አላዳ ምና በአንካራራ ባያያራ summer ነው ሰዓቱ፣ ቡና ይቀላል ይላሉ። እንደው ትንቢታቸው ራሱ የሚገርም ነው እኮ፣ ይቅር ይበለንና summer summer አይደል ቡና የሚቀላው? እግዚአብሔር ይባርከናል። ቡና ሊቀላ ነው፣ summer መጥቷል። ወይ ጉድ! ለጌታ ክብር ይሁን። እና በጣም ይሄ የሚመች ሰው ነው። እና ዛሬ ይሄ ሰውዬ፣ ይሄ የሚመች ሰውዬ፣ ይሄ ዝቅ ያለ ሰውዬ በእርሻው ላይ ስንዴውን ምን ያደርጋል? ይበትናል። ስለሚበትን ምን አድርጊ? ሂጂ ቶሎ በይና። ዝም ብለሽ አይደለም፣ ዝም ብሎ በቃ ዝም ብሎ መሄድ የለም። ዝም ብለሽ አትሂጂ። ስትሄጂ መጀመሪያ ምን አድርጊ? ናይ እንዴት ተቀቢ፣ ታጠቢ። በደንብ ተናገሩ። ምን በይ? ታጠቢ፣ አውርጂው የተያዝሽበትን አቧራውን ምናምኑን ምናምኑን የመንደሩን የቤቱን ምን አድርጊ? ታጠቢው፣ አውርጂው። Criticize ኡን ምኑን ታጠቢው፣ አቧራ የጠመሽበትን ታጠቢው። አንድ ሰው አሜን ይበለኛ። ታጠቢው፣ ከዛስ ተቀቢ። ሁሁ አሜን ነው ወይ? Attract የሚያደርግ ቅባት ይምጣባችሁ። ሌላውን የሚማርክ ቅባት ይምጣባችሁ። በረከትን የሚያመጣ ቅባት ያምጣባችሁ። ጸጋን የሚያመጣ ቅባት ይምጣባችሁ። ተቀቢ። ከዛስ ልብስሽን ተላበሺ ሂጂ። እረፍት እንዲሆንልሽ አልፈለግሽ። ይሄ ሰው የእረፍት ሰው ነው። ዝቅታ ያለ ሰው እኮ የሚያሳርፍ ነው። እንደ ትሁት ሰው የሚያሳርፍ የለም። አሜን በሉ ባካችሁ። ፋሲል ብቻ ነው የገባውና ደስ አለኝ። አዎ፣ ዝቅ ያለ ሰው ያሳርፋል፣ በጣም ያሳርፋል። ኑር ኑር ከእሱ ጋር ሄዳ አትለይ አትለይ ይላል። አትሂድ አይሂድብህ ይላል። ትሁት ሰው ስታገኙ አትሂድ እባክህ ትንሽ ትንሽ የሆነ እኮ አይናገርም እኮ ራሱ ትህትናው ዝም ብሎ ይማርካል። ትህትና እንዴት ኃይል እንዳለው ልነግራችሁ አልችልም። ይማርካል ይማርካል። ቆይ ከሱ ጋር ሰንብት፣ ከሱ ጋር ኑር፣ ከሱ ጋር ከዛ ትረሳዋለህ። ኢየሱስ ያድናል። ከዛ ለበሰችና ሄደች። በጣም የሚገርም ነገር ነው። ከዛ በኋላ ምን እንደሆነ ታውቃለህ? ለብሳ ከሄደች በኋላ ታሪኩ እናንተ ስለምታውቁት አሳጠረና የዛን ቀን ምን አደረገ? ቃል ገባላት። ቃል ገባና ስድስት መስፈሪያ ሰጣት። ስንት መስፈሪያ? አዎ፣ ሰባተኛው ሰንበት ስለሆነ እስቲ አንድ ሰው አሜን ይበለኝ። ስድስት ነው የሚያስፈልገው። ሰባተኛው ሰንበት ነው። ወደ ራሷ እርሻ ትገባለች። ወደ ራሷ እረፍት ትገባለች። ወደሚቀጥለው እግዚአብሔር ወደ አዘጋጀለት ትገባለች። ምክንያቱም በቤት ውስጥ ንጉሥ አለ። ልጨርስ ነኝ፣ 2 ደቂቃ። በቤት ውስጥ ንጉሥ አለ። በቤት ውስጥ ንጉሥ አለ። ወደ ራሷ በረከት ትገባለች። ወደ ራስሽ፣ ወደ ራሷ። ከዛ በኋላ አደርገዋለሁ አለ። አደረገ፣ አደረገ፣ አደረገ። እቺ ሴት ምንም የሌላት የተራቆተችው የተጠጋችው ነገር መጥቶ አንድ ነገር አደረገ። በቤተልሔም ውስጥ የታወቀ ሰው ቤት ገባች። እግዚአብሔር ያስገባሃል። አንድ ወደ ታወቀ ትልቅ እርሻ ውስጥ ያስገባሃል። ቆይ እዚህ ግን ቆይ፣ አሜን በለኛ። ቆይ፣ ርቦ ወደዚህ ወደዛ አትበል። ቆይ፣ stay at home፣ ቤት ውስጥ ቆይ። እግዚአብሔር ጉብኝት ይመጣል። የእግዚአብሔር በረከት ይመጣል። የእግዚአብሔር እጅ ይመጣል። የእግዚአብሔር ጸጋ ይመጣል። ቆይ፣ ንጉሱ ይመጣል። አለ ንጉሱ። The king is at home። ቤት ውስጥ ንጉስ አለ። አትሂድ፣ አትሂድ። አሁን የለም መስልም ይጎበኛል፣ ይጎበኛል እና ታላቅ ነገር ይሆናል። የሚገርም ነገር ነው። እግዚአብሔር ባረካት፣ ገባች። ምን እንደሆነ ታውቃለች? የወለደችው ልጅ የዳዊት አባት የእሴይ አባት ይባላል። ስሙ ኢዮቤድ ይባላል። ኢዮቤድ ማለት አገልጋይ፣ servant። እስቲ አሜን በሏ። ይኸውላችሁ እቺ ሴት የወለደችው ምን ወለደች? Servant ወለደች፣ አገልጋይ ወለደች። በእግዚአብሔር ቤት ውስጥ የሚያስፈልግ አገልጋይ ነው። አንድ ሰው አሜን ይበለኝ። አገልጋዮች ይወለዳሉ። አሜን ነው ወይ? ከመከነ ውስጥ፣ ከሌለ ውስጥ፣ ከሌለ ስም በሌለ ውስጥ፣ በጠፋ ውስጥ አገልጋይ ይወጣል። የሚገርም ነገር ነው። ይሄ ሰው ህይወት ውስጥ ኢየሱስ ክርስቶስ ተወለደ። የአገልጋዮች ሁሉ ራስ የሆነ ቁንጮ ሆነ። መጥቶ አገልጋይ ሆኖ አገልግሎትን ያስተማረን፣ ትክክለኛ አገልግሎት ምን እንደሆነ ያስተማረን ኢየሱስ ተወለደ። አሜን ነው ወይ? ትክክለኛ አገልግሎት ከኢየሱስ ህይወት ውስጥ ነው የሚወጣው። ዝቅታ ውስጥ ነው፣ በማይመስል ቦታ ውስጥ ነው የሚወጣ። ንጉሱ አለ። ንጉሱ ካለ የሆነ ነገር ይወጣል። ተስፋ ቆርጠሽ ያለሽ ታላቅ ነገር ከህይወትሽ ይወጣል። ተስፋ ቆርጠህ በቃ ብለህ ያለ ታላቅ ነገር ይወጣል። ንጉሱ በቤት አለ። እግዚአብሔር ሲነግስ ሰላም ይሆናል። በምድር ላይ ሰላም ይሆናል። በቤትሽ ሰላም ይሆናል። አንግሹ። ቤት ሰላም ያጣችሁ፣ የምትረበሹ፣ የምትፈሩ እግዚአብሔርን አንግሱት። እግዚአብሔር ሲነግስ አንድ ነገር ይሆናል። ሰላም ይሆናል በቤት። እግዚአብሔር ሲነግስ ረፍት ይሆናል። እግዚአብሔር ሲነግስ ደስታ ይሆናል። የደስታ ሙላት ይሆናል። እግዚአብሔር ሲነግስ አንተ ስትሄድ አሕዛብ መደንገጥ ይጀምራሉ። የምትደነግጥ አንተ አትሆንም። እግዚአብሔር ሲነግስ ንጉስ በቤት አለ። እናንግሰው። እንጸልይ። አንገቶቻችን ዝቅ አድርገን እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ብቻ ይንገስ፣ እግዚአብሔር ብቻ ይንገስ፣ እግዚአብሔር ብቻ ይንገስ፣ ብቻውን ይንገስ፣ ብቻ ይንገስ። እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ይንገስ፣ እግዚአብሔር ይንገስ። እኔና አንቺ አይደለንም፣ እግዚአብሔር ይንገስ። እኛ አይደለንም፣ እግዚአብሔር ይንገስ። እንጸልይ እስቲ፣ ጸልዩ እስቲ፣ ድምጻችሁን አውጥታችሁ ጸልዩ። እግዚአብሔርን አንግሱ። ንገስ በቤቴ በሉ። ከዚህ ቀን ጀምሮ ንገስ። ይወጣል። የማይገባ ነገር ሁሉ ይውጣ። የማይገባ ነገር ሁሉ ይልቀቅ። የማይሆን ነገር ይልቀቅ። እግዚአብሔር ይንገስ። አጭር ደቂቃ ነው፣ አይዟችሁ። ሌላ ጊዜ አይደገምም። ክብር ለኢየሱስ ይሁን። እግዚአብሔር ይንገስ። እግዚአብሔር ንገስ በእህቴ ህይወት፣ ንገስ በእኔ ህይወት፣ ንገስ በዚህ ቤት፣ ንገስ በእያንዳንዳችን። ንጉሥ ሆይ ታይ፣ በቤታችን ታይ፣ በህይወታችን ታይ፣ በዚህ ቤተ ክርስቲያን ላይ ታይ። ንጉሥ ሆይ በኃይል ታይ፣ ኃያል ሆይ በኃይል ታይ፣ ቅዱስ ሆይ በኃይል ታይ። ከፍ ብለህ ታይ፣ ከፍ ብለህ ታይ። ከሩቅ አሕዛብ ሁሉ ይወቅ፣ ታንተ ከፍ ብለህ ታይ። ንጉሥ ሆይ ንገስ። ሃሌሉያ። መንፈስ ቅዱስ በእያንዳንዳችን ላይ ንገስ። ባልነገሰ ማንነታችን ላይ ንገስ። ባላስነገስነው፣ አላስነግስም ራሳችን ንጉሥ ባደረግንበት፣ በቤታችን፣ በትዳራችን፣ በኑሯችን፣ በቤተ ክርስቲያናችን፣ በአገልግሎታችን አንተ ባልነገስክበት ዛሬ ንስሐ ገብተን አንተን እናነግሳለን። ንጉሥ ሆይ፣ የጭንቀታችን ምክንያት አንተ ባለመንገስ ነው። ሰላም ማጣታችን ምክንያት አንተ አለመንገስ ነው። አለማረፋችን ምክንያት አንተ አለመንገስ ነው። አለመባረካችን ምክንያት አንተ አለመንገስ ነው። አንተ እንድትነግስ እንጸልያለን። አንተ እንድትነግስ እንጋብዛለን። ጋብዙት ወንድሞቼ፣ እናቶቼ፣ ጌታ ይንገስ። ኧረ ጌታ ይንገስ፣ ጌታ ይንገስ።
እሺ፣ ለመጣልን ቃል ከፓስተር እሼ ጋር አጭር ጸሎት ጸልየን በቀጥታ ወደ ቅድም ወዳልነው ፕሮግራም እንሄዳለን።
እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ስለሰጠን ቃል ተመስገን። እውነት ነው፣ አንተ ንገስ። አንተ ስትነግስ የማይሆን ነገር የለም። ሰላም አለ፣ ደስታ አለ፣ እረፍት አለ፣ መረጋጋት አለ። እንደ መጣው ቃል እግዚአብሔር ሆይ በቤታችን በጉባኤያችን ነግሰህ አምላኬ እግዚአብሔር ሆይ የደስታ ሰዎች የሰላም ሰዎች እንድታደርገን ጸለይን። ቃል ይዞ የመጣውን ባሪያን ደግሞ ባርከው። ከዚህ በላይ እግዚአብሔር ሆይ የቃል ደጆች ይከፈቱለት። ስላገለገለን እግዚአብሔር ሆይ እናመሰግናለን። እሱና ቤቱ እግዚአብሔር ሆይ ልጆቹ፣ ትዳሩ የተባረከ ይሁን በኢየሱስ ክርስቶስ ስም አሜን።
እሺ፣ በቀጥታ የረድኤት አገልግሎት ፈጠን ብላችሁ ያላችሁ ጊዜ 15 ደቂቃ የነበረው ከጊዜ ርዝመት የተነሳ ወደ 10 ዝቅ ስላለ ቶሎ ቶሎ ነው። የእርዳታ አገልግሎት፣ የርኅራኄና የእርዳታ አገልግሎት፣ የእርዳታ ብቻ። ኦኬ፣ የእርዳታ አገልግሎት ኮኪ ፈጠን በሏ። ምን እየሰራችሁ ነው እስካሁን ድረስ?
ስለነበረን ጊዜ ሁሉ ጌታን እጅግ አድርገን እናመሰግናለን። ወንድሞቻችን ሳያስተካክሉ ቀርተው ይቅርታ ጠይቀው የሚቀጥለው ሳምንት እናደርጋለን ብለዋል። በተረፈ በኮሮናው ችግር ጊዜ ለረጅም ጊዜ ቆይታችሁ ስትመጡ ያ የመከራ ዘመን ቤቱን እንዲህ አድርጎ ስለጠበቃችሁ እግዚአብሔር አምላካችን የተመሰገነ ይሁን። አሁን በቀጥታ